የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ በመላው ዓለም ደግሞ ተበትናችሁ ያላችሁ አባቶቼ፣ እናቶቼ፣ እህት ወንድሞቼ፣ እንዲሁም ልጆቼ በአሜሪካ፣ በአውሮፓ፣ በኤሽያ፣ በመካከለኛው ምስራቅ፣ በአረብ አገራት፣ በአፍሪካ፣ በደቡብም በሰሜንም በየትኛውም የአፍሪካ ምድር ያላችሁ፣ በላቲንም በአውስትራሊያም ያላችሁ በሙሉ የእኛ ቤተሰቦች የሆናችሁ የትጉሃን መማክርቶች፣ አመራሮች፣ አባሎች፣ የጽዋ ማህበር አባሎች በሙሉ ይህ መልእክቴ ይድረሳችሁ። እስካሁን በተጓዛችሁበት በትጉሃን መማክርት አመራርነት፣ አባልነት፣ የጽዋ ማህበር አባልነት ጸንታችሁ የተላለፉትን መልእክታት፣ መግለጫዎች፣ ትምህርቶች በሚገባ የተረዳችሁ ሁሉ በእውነት ለመግለጽ እድለኞች ናችሁ። እርግጥ ነው የስደት ሕይወት እጅግ ከባድ ነው። ከባህላችሁም ከእምነታችሁም ካኗኗሯችሁም በማይመስሏችሁ መሃል በተለያየ ያነሰ ሥራ ዝቅም ተደርጋችሁ ተንቃችሁ በምትታዩበት ሰዎች መሃል መኖር እጅግ ከባድ ነው። ይሁንና ወገኖቼ እድለኞችም ናችሁ ያልኩበት ምክንያት ደግሞ የእግዚአብሔር ወገኖች የትንሣኤው ሙሽሮች ለመልካሙ ዘመን የተመረጣችሁ መሆናችሁ ነው። የዛሬው ጉዳታችሁ፣ እንግልታችሁ ሁሉ ነገ ያልፋል። እናንተም ባለድል ሆናችሁ እግዚአብሔር በሚያጸናው የኢትዮጵያ ብርሃናዊ ዘመን የሽግግሩም ሆነ የትንሣኤው ዘመን ልትሳተፉ የተወደዳችሁ ናችሁ። እንዴት ይሆናል ብላችሁ በጥርጥር አትዩ። እዛ ያላችሁበት ሕይወት የምታዩት ክፉ ሥራ ሁሉ አያሳስታችሁ። በእምነት ጸንታችሁ ቁሙ። ነገ አንድ መንግስት ወይም አንድ መሪ ከአንድ ቦታ ወደ አንድ ቦታ ሲሄድ፣ ከአንድ ሀገር ወደ አንድ ሀገር ሲሄድ ሰራዊት ተሰልፎ ሕዝብ ሆ ብሎ ይቀበለዋል። ይህንን በሕይወታችሁ አይታችኋል። ለምን? መሪ ስለሆነ ማለት ነው። ይህ የሥጋው አሰራር ነው። ነገ ግን እናንተ በምትንቀሳቀሱበት ሁሉ ነገ ወደ አገራችሁም ስትገቡ በክብር እንጂ በውርደት አይደለም። ስማችሁ ከብሮ የእግዚአብሔር አገልጋዮች፣ እውነተኞች ባሮች፣ የትንሣኤው ሰዎች፣ የኢትዮጵያ ዓለም ብርሃን ቤተሰቦች የከበሩት መጡ ተብላችሁ በሆታ በክብር የምትደምቁ እንጂ እንደ ማንም ዝም ብሎ እንደሚጣል ሰው ወይም ሹልክ ብሎ ወጣ ሹልክ ብሎ እንደሚገባ ሰው የምትመለሱ አይምሰላችሁ። ይህንን በግልጽ ልትረዱ ትወዳለሁ። የእምነት ሰው እኮ ናችሁ። አሻግራችሁ ይህንን የምነግራችሁን እውነት ተረዱ። ከእናንተ በላይ ማንን እግዚአብሔር ያከብራል? እግዚአብሔር ማንን እንዲያከብር? እናንተን እኮ ነው የወደደው። በእምነት አስደስታችሁታልና በዛው ልክ እግዚአብሔር ደግሞ ከፍ ከፍ አድርጎ ያከብራችኋል። ስትሰደዱ ስደት ውርደት ነው። ስደት እንክርት ክብር አይደለም። ወደ ውርደት፣ ወደ መጎዳት፣ ወደ ማጣት፣ ወደ መንከራተት ነው የሄዳችሁት። ገንዘብ ብታገኙትም ባታገኙትም ሙሉ ደስታ አያመጣም። ሙሉ ደስታ የሚሆነው እግዚአብሔር በከበረበት፣ በረከት በፈሰሰበት፣ ምድሪቱ በለመለመችበት፣ ጤና በሞላበት፣ ሰው ሁሉ በሚቦርቅበት፣ እግዚአብሔርን የሚያከብር ሕዝብ ሁሉ በፈንጠዝያ በደስታ እግዚአብሔርን እያመሰገነ በሚዘልበት ስፍራ፣ ቤታችሁ በበረከት በሚረሰርስበት ቦታ ስትገኙ ነው። እግዚአብሔርን በግልጽ ደግሞ ለእናንተ ሁሉን ሲያደርግ ስታዩ ነው። ያ ነው ደስታ። ወደዛ እየተጓዛችሁ ነው። በውጭ ያላችሁ ወገኖቼ አትታወኩ፣ አትዘኑ።
በጠላት ጡጫና እርግጫ ወሬ፣ ፕሮፓጋንዳ በምታዩት እየተሳባችሁ አትታወኩ። ጽኑ። ጽናት ገንዘባችሁ ይሁን። የማታዩትን ነው እያመናችሁ ያላችሁት። ነገ የምታዩት ደግሞ ይሆናል። እግዚአብሔርን የምታስደስቱ በዛ ነው። ቅንጣት እምነት ናት ተራራውን ገልብጣ የምትጥለው። ስለዚህ የእግዚአብሔር ቤተሰቦች የምትመጡት በስደት በተለይ ያላችሁ በአገር ቤት ካለው የበለጠ እናንተ ኑሮ መልካም እንዳልሆነ ሁላችን እንረዳለን። እኛ መከራ ቢፈስብን፣ እኛ ጉዳት ቢደርስብን እኮ በአገር ውስጥ ነው ያለነው። እናንተ ግን ከስደቱ በተጨማሪ ከጉዳቱ በተጨማሪ የምትኖሩት በክፉ ዓለም ውስጥ ነው። እጅግ በከፋው ዓለም ውስጥ ማለት ነው። የእናንተ ጉዳት ያመዝናል። እዚህ እርግጥ ክፉ ገዢ ደርሶብን ክፉ መንፈስ ጎልቶ ሕዝቡን እያወከ ቢሆንም ነገ እውነት ይከሰታልና እንጽናናለን። በወገኖቻችን መሃልም ስላለን እርስ በርስ እንጽናናለን። እናንተ ግን ማን ያጽናናችኋል? ግማሹ በሰው ቤት ነው የሚሰራው፣ ግማሹ በግል ነው የሚሰራው፣ ብቻውን ነው። ኢትዮጵያ የዓለም ብርሃን ከተከሰተ በኋላ አንዳንዶች ይኸው ከተሰባሰባችሁ በኋላ በጽዋ ማህበርም ትንሽ መጽናናት ተገኝቷል። እርግጥ በመሃላችሁ ደግሞ እየዘለቁ እየገቡ የሚያውኩ የዲያብሎስ ሰዎች ቢኖሩም ቢሆንም ቢያንስ መጽናናት ይገኛል። የሆነ ሆኖ ሁሉም ነገ ያልፋልና በውጭ ያላችሁ ወገኖቼ ተስፋችሁ የጸና ነውና አትታወኩ። እግዚአብሔር በነገር ሁሉ ማስተዋልን ይስጣችሁ፣ መረዳትንም ይስጣችሁ፣ ትዕግስትንም ያላብሳችሁ። በጽናት እንደጀመራችሁ በጽናት ቆማችሁ ሩጫችሁን ለመፈጸም ያብቃችሁ። በማራቶኑ ሩጫ እዛ አገራችሁ ሲሮጥ ታያላችሁ። ስንት ሺህ ሰው ነው ሩጫውን የሚጀምረው? 10,000፣ 5,000፣ 20,000። እናንተ እንግዲህ ታውቁታላችሁ ቁጥሩን። ስንት ሰው ነው ማራቶኑን የሚጨርሰው? 100፣ 50፣ 200። አያችሁ። የተቀረውስ በየመንገዱ እየቀረ ከጎን ወጣ ሾለክ እያለ ይቀራል። አሸናፊዎቹን እንተውና ስንት ሰው ነው ሩጫውን የሚጨርሰው? ያንን ነው ማየት ያለባችሁ። የኢትዮጵያ የዓለም ብርሃን ቤተሰቦች ሩጫውን ጀምራችኋል። ልታገባድዱም ወደ መጨረሱ እየደረሳችሁ ነውና አትታወኩ ምላችሁ ይሄንን ነው። በአገር ውስጥ ለምትገኙ የኢትዮጵያ የዓለም ብርሃን ቤተሰቦች እናንተም ምንም በአገር ውስጥ ብትሆኑም ጠላት ዲያብሎስ በብዙ መንገድ የሚፈትናችሁ ናችሁ። ከሁሉም በላይ ረጅሙን ትግላችሁን ጽናታችሁን የሚፈትኑ በመጨረሻውም ሰዓት በማብቂያው የተከሰተ ከሁሉ በላይ የራሳችንን ቤተ ክርስቲያን የወረሩ የእምነት ገለባዎች፣ ከንቶች ስለ እውነቱ ከመናገር ይልቅ ራሳቸውንም ለማዳንና ካጠለቃቸው ጉልበታቸው አልፎ ወገባቸው ከደረሰው የእሳት ባህር ለማምለጥ ከመጣርና በንስሐ ከመመለስ ይልቅ እኛን ወደ መተቸት፣ ወደ መስደብ እጅግ ጸያፍ የሆነ ስሞችን በመስጠት በአጠቃላይ ለከፍተኛ ጥፋት ራሳቸውን አሰልፈውና ክፉ ድርጊትንም እየፈጸሙ ይገኛሉ። በዚህ ሂደት በእኛ ዘንድ እውነትን ጨብጠው መዝለቅ የሚገባቸውን ቀድሞም በመልካም የጀመሩትን በጥርጥር መንፈስ በመሙላት ወሬ አድማጩን እውነቱን ከመረዳት ከመልእክቱ፣ ከመግለጫው፣ ከትምህርቱ አስተውሎ አንብቦ አድምጦ ከመጽናት ይልቅ ብዙዎች ካጠገባችሁ ወደ ቀደመው ወደ እርኩሰት ዓለም ተመልሰዋል። እነዚህ ደግሞ አስቀድመው ባያውቁት በተሻላቸው ነበር። እኛ አንገረምም፣ አይደንቀንም። ዛሬም ሰባተኛውን መግለጫ ትምህርት ስንሰጥ እውነቱን አስረግጠን ለማለፍ ስለወደድን ነው። ዛሬ ምላሳቸውን አሳምረው ካባቸውን አጥልቀው በየፑልፒቱ በየጉባኤው የሚጮሁና የሚያወግዙንን ከምላሳቸው ይልቅ ግብራቸውን መመዘን በተገባችሁ ነበር። የሚበዛው ሕዝብ ወሬ ወዳድ፣ ሐሜተኛ፣ ያላየውን ያልተባለውን እየተቀባበለ በሐሰት የሚያወራ ስመ ክርስቲያን፣ የልማድ ተመላላሽ፣ የእልልታ ሰራዊት በመሆኑ ሰውን ተከትሎ ወደ ገደል እየሄደ እያየነው ነው። አስረግጬ ነው የምነግራችሁ የምነግርህ። ሁልህም የመምህር ተብዬዎች በየቤተ ክርስቲያኑ ለሆዳቸው የነገሱና የሚያመልኩ ካህናት፣ ጳጳሳትን በጭፍን የምትከተል በሙሉ በቅርቡ ታየዋለህ፣ ትሄዳለህ። እንኳን አንተን ራሳቸውን የማያድኑ የእግዚአብሔር ጠላቶች መሆናቸውን ልትረዱ ይገባ ነበር። ግን አልተረዳችሁ። ዛሬ የምታዩት ሁኔታ ነገ ደግሞ ይቀየራል። በየጊዜው በየሰዓቱ በቅርብ በቅርብ ነገሮች እየተለዋወጡ ነው። ግን በዚህ ጊዜ ለንስሐ ልባችሁ ያልተሰበረ ምን ብትደረጉ ትድናላችሁ? አብራችሁ ሳትሄዱም አትቀሩም። የግድም ደግሞ ከእነዚህ ክፉዎች ጋር ጉባኤተኛ ናችሁና ተባባሪም ናችሁና የምታምኗቸውም ናችሁና እነሱ ሲሄዱ እናንተም አብራችሁ ትሄዳላችሁ። ይሄ በእርግጥ መሆኑን ልታውቁ ይገባል። ሌሎች ደግሞ አሉ፣ የማህበረ እርኩሳን ማህበረ ቅዱሳን ነን ይላሉ። የመልካሙን ስም አጥፍተው በበጎነት በቅንነት የመሰረቱትን የመጀመሪያዎቹን ማህበረ ቅዱሳን ሰዎችን ነቅለው አጥፍተው ዛሬ ከየት እንደመነጩ የማይታወቁ ከየደህንነቱ ተጠራርተው ከመንግስት ተልከው በቤተ ክህነት እንደመሸጉት ሁሉ በእነዚህም ውስጥ መሽገው ጠቅላላ የማህበረ ቅዱሳንን አባላት በሙሉ ወረው እንደ ገለባ ፈሰውበት ያ መልካም ስራ ይሰራ የነበረ ማህበር ዛሬ የርኩሳን መሰባሰቢያ ሆኖ የፖለቲካው መናኸሪያ፣ የስለላ መናኸሪያ፣ የስም ማጥፊያ መናኸሪያ፣ በቃ መልካም ሰዎችን የማሳደጃና የማባረሪያ ዋናው ማዕከል ሆኖ ዛሬ እያየነው ነው። ብዙዎች አሁንም በቅንነት ውስጡ የሚንቀሳቀሱ አሉ። ቅን የሆኑ የዋህ የሆኑ ግን ምን ዋጋ አለው? የመጣውን ቁጣ እጅግ ፈታኝ እጅግ ከባድ ነው። አብራችሁ ከመጥፋት አብራችሁ ከመጎዳት ቶሎ በፍጥነት ራሳችሁን አስተካክሉ እንላለን። እየሰማችሁ ነው፣ እያያችሁም ነው። መልእክታቱንም በጥልቀት ተመልከቱት፣ ትምህርቱንም እዩት፣ መግለጫዎቹን ሁሉ ተከታተሉት። እምኑ ጋ ነው ከቤተ ክርስቲያን ሕግ ስርዓት የወጣ ነው? እምኑ ጋ ነው እኛ ራሳችንን ያስመለክ ነው? ምኑ ጋ ነው እኛ ለሕዝበ ክርስቲያኑ እውነትን ያላመላከት ነው? ንስሐ ግቡ፣ ከጥፋታችሁ ተመለሱ።
እኛ እኮ አይደለም ያልነው፣ እግዚአብሔር ተናገሩ ግለጹ ያለንን እውነት፣ ፍርዱን፣ ምክሩን ሁሉንም ገልጸናል። ዛሬ ሕዝብ ሁሉ ስላወቀው እንዴ የሚሰማ ልናጣ እኮ ነው፣ ባዶ ልንሆን እኮ ነው ተብሎ ተቀስቅሶ በፖለቲካው ኃይል ግፊት ውስጥ ባሉት እርኩሳኖች ተደራጅታችሁ በእኛ ላይ ዘምታችኋል። ያለ ስማችን ስም፣ ያለ ውሏችን ውሎ፣ ያለ ተግባራችን ተግባር እየሰየማችሁ የተደራጀን አጥኚዎች ነን እያላችሁ እጅግ ጸያፍ በአንድ ክርስቲያን አፍ ሊነገር ሊደረግ አይደለም ሊነገር የማይገባውን ሁሉ ክፉ ነገሩን ሁሉ ለእኛ ስትለጥፉ ይህንንም እንደ መልካም ስትሰብኩ ስታስተምሩ እንሰማችኋለን። ከእናንተ ጋርም የተቀናጁት የሰንበት ትምህርት ቤቶችም ለሕፃናት ጭምር ሳይቀር ይህንን ክፉ ስራችሁን እያስተማሩ ነው። አዲስ ሃይማኖት መጥቷል እያላችሁ ታወራላችሁ። ምኑ ጋ ነው አዲስ ሃይማኖት ያለው? እኛ አዲስ ሃይማኖት ፈጠርን አለን? እናንተ ናችሁ የእኛን እምነት በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ጸንተን የቆምነውን እናንተ ናችሁ የምትፈርጁት። እናንተ ናችሁ ለእኛ ስም የምታወጡ። ይልቅስ ስራችሁን ግብራችሁን ልንገራችሁ። እንደናንተ አይነቱ ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠርጎ መውጣት የሚገባው፣ መጠረግ የሚገባው። የአባቶችን ሕግ ያፈረሳችሁ፣ ዲያብሎስን ያነገሳችሁ፣ ገንዘብን የወደዳችሁ፣ ለከሃዲ ለመናፍቅ ለአክራሪ መንግስት የምታገለግሉ በቀጥታ ነው የምንነግራችሁ። እንደናንተ ከመንግስት የምንሞዳሞድ መሰላችሁ? ለእሱ ነው ቀጥታ የምታገለግሉት። ነውራችሁን በጉያችሁ ሸክፋችሁ ምሰሶ የሚያህለውን ነውራችሁን ተሸክማችሁ ከኛ ላይ ትንኝ ፍለጋ ትሮጣላችሁ፣ የእኛን ቆሻሻ ልታጠሩ። እግዚአብሔር ይመስገን በተነቀፍን ቁጥር በተተቸን ቁጥር እንበዛለን። እግዚአብሔርም ከፊታችን ነውና ጠላቶቻችንን ሁሉ ከመሰረቱ ያጠፋል፣ እውነትን ይተክላል። ይሄ ነው እውነቱ ወገኖቼ። የሚገርመው ስለ ኢትዮጵያ ዓለም ብርሃን ምንነት ጥናትና ምርምር እናካሄዳለን። ማን ነው እናንተን አጥን ያደረጋችሁ? ዲያብሎስ ሾሟችሁ። እናንተ ማን ናችሁ? በመጀመሪያ እኛን ስለኛ ለማጥናት እናንተ ማን ናችሁ? መጀመሪያ ይህን መልስ ስጡ። እኛ እከሌ ነን በሉ። ማህበረ እርኩሳን ናችሁ። የርኩሳኖች ስብስብ። ቀድሞ ልክ ነው፣ ማህበረ ቅዱሳን ልንለው እንችላለን ከዓላማው ከመጀመሪያው። አሁን ግን ማህበረ እርኩሳኖች የተሰበሰቡበት ነው። ምን ሌላ ማስረጃ ያስፈልጋል? እናት ፓርቲ ብለህ ተሰብስበህ ገብተህ ዛሬ ለምርጫ አዳማቂ ሆነ የተሰለፍክ ሁሉ የማህበረ ቅዱሳን አባል አይደለም እንዴ? ጠቅላላ ስራህን ታውቀው የለም እንዴ? ደግሞ የእኛን ስም ለማንሳት ለማብጠልጠል ተነስታችሁ እጅግ ብዙ ታወራላችሁ። ጥናታችሁ የእኛን እምነት በግድ ነው እንዴ ለእኛ እምነት የምትሰጡት? የምናምንበትን እኮ ፊት ለፊት እየተናገርን ነው። የኢትዮጵያ የዓለም ብርሃን ናት። የኢትዮጵያ የዓለም ገዢ ናት። የኢትዮጵያ ርስተ ድንግል ናት። የኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ለዓለም ሁሉ ብርሃን የምትሆን ናት። በአዲስ በእናንተ በአሮጌው እርሾ አይደለም፣ በአዲስ በተጉ የእግዚአብሔር ሕዝቦች ታንጻና እንደገና የፈረሰው ቅጥሯ ተጠግኖ ድኖ ለዓለም ሁሉ ታበራለች። ይህንን እውነት እየመረራችሁም ቢሆን ተጋቱት። በእኛ ላይ ምንም የምታመጡት ነገር የለም ከማውራትና ከመለፍለፍ በስተቀር። ነገ የትም ጉድጓድ ብትገቡ አታመልጡ። የትም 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 እንኳን ኢትዮጵያ ምድር አይደል፣ የትም ዓለም ጫፍ ብትሄዱ የዘራችኋትን ታጭዳላችሁ እንጂ አንዳችሁም አታመልጡ። ይህንን አስረግጬ ልነግራችሁ እወዳለሁ። ለሞኙ ወጣት ክርስቲያን ጥናት አጥንተናል፣ ይህን አድርገናል እያላችሁ አታሉ። የስም ማጥፋትም ዘመቻ ክፈቱ። ይሄ ስራችሁ ነው። ብዙ ስም ሰጥታችሁናል። ነውርም ብዙ ለጥፋችሁልናል። በስራችሁ በውስጣችሁ ያሉት እውነትን መረዳት የጀመሩትን ወጣቶች በዚህ ዘዴ እናውራለን ብላችሁ ይኸው እየጣራችሁ ነው። ይሁንና በዚህ ማህበር ውስጥ ያላችሁ፣ በሰንበት ትምህርት ቤትም ያላችሁ አእምሮ አላችሁ፣ ሰዎች ናችሁ። ክፉና በጎን የሚለይ አእምሮ አላችሁ። እግዚአብሔር እንደተናገረው ወደ ምርጫችሁ እጃችሁን ስደዱ፣ ወይ ወደ እሳቱ፣ ወይ ወደ ውሃው፣ ወይ ወደ ጨለማው፣ ወይ ወደ ብርሃኑ። እጃችሁን ስደዱ፣ እውነቱን ወቁ፣ እውነትን ፈልጉ፣ እውነትን ጨብጡ። ወደኛ ኑ አላልናችሁ። መጣችሁ አልመጣችሁ ለኛ የምትጨምሩት ነገር የለም። እኛ ማንንም ጎትተን ወደኛ አናመጣም፣ እንዲመጣም አናዝም፣ አንሞክርም። ባለህበት ራስህን አድን። እኛ ጋር ምን ታገኛለህ? አንድ ጊዜ እውነቱን ተናግረን ጨርሰናል። ከጣመህ ከወደድከው እውነት ነው ካልክ ጨብጠው፣ አይደለም ካልክ ደግሞ ጨለማህን ጨብጠህ ተጓዝ፣ ቀጥል። ዋጋህን ነገ ታገኛለህ። ራስን ድርጅት ከማምለክ፣ ሰውን ከማምለክ፣ ምሁር ነኝ፣ ዲግሪ የጨበጥኩ ነኝ፣ ተመራምሬን የመጣሁት እያለ አንዳች መልካም ከውስጣቸው የማይመነጭ ባዶ ምንጭ የሌላቸው ጉድጓዶች፣ እነሱን አድምጠህ የምትከተል ከሆነ በርታ፣ ቀጥልበት። ሥላሴን ድንግልን ያዳነህን መድኃኔ ዓለምን አምልክ፣ ጠይቅ ብለናል። የእውነት ፈላጊና እውነተኛ ክርስቲያን ከሆንሽ ይኸው ነው መንገዱ። አሊያ ግን በቅርብ ውጤቱን ታዩታላችሁ። ሁልህም እንደ ሥራ ትሰፈራለህ፣ እንደ ሥራ ይሰጥሃል። የምትሄደው ትሄዳለህ። እሳት የሚበላ እሳት ይበላሃል። በሽታ የሚጠርግ በሽታ ይጠርግሃል። የለህማ እምነት እንጂ የሚያድነው ቱልቱላና ዕውቀት አያድንም። ያኔ ወደኛ ብታንጋጥጥ እኛ አናውቅህም። በሰዓቱና መነገር በሚገባው ወቅት እነሆ ነግረንሃል። አንተ ግን ንቀሃል፣ አልሰማም ብለሃል። እዛው ተቀምጠህ እዛው ጥፋትህን ታየዋለህ። አብረህ በእኛ ላይ ዘምተሃል። ያለ ስማችን ያለ ግብራችን ጸያፍ ስም ሰጥተኸናል። ውጤቱን ትቀበላለህ፣ የዘራኸውን ታጭዳለህ። ወገኖቼ በአገር ውስጥ በግንባር ከጠላት ጋር እየተፋለማችሁ ያላችሁ ሁሉ አትጠራጠሩ፣ ባለድል ናችሁ። ጥቂት ጊዜ ነው። ብዙ የእግዚአብሔር እውነተኛ አገልጋዮች በመንከራተት ላይ ያሉ፣ በስደት ያሉ፣ ራሷ ቤተ ክህነት የቀደመው ወያኔ አንድ የአሁኑ ወያኔ ሁለት ያሳደዷቸው፣ የገደሏቸው፣ ያሰሯቸው እጅግ ብዙዎች ናቸው። እነዚህ ሁሉ ከእግዚአብሔር የሚካሱበት ሰዓት ደርሷልና ባሉበት ሁሉ ልታበረቷቸው፣ ልታጽናኗቸው ይገባል። በገዳማት፣ በተለያዩ በረሃ የወደቁ፣ በስደት በተለያየ ቦታ የምናውቃቸው ጎልተው የሚታወቁ የማናውቃቸውም አባቶች ከጠላት የሚደርስባቸው ግፍና በደል እጅግ ከባድ ነውና አጽናኗቸው። ባላችሁ መገናኛ መንገድ ሁሉ አበርቷቸው፣ ጸልዩላቸው፣ ወደ እግዚአብሔር ጸልዩላቸው፣ እንባችሁን አፍስሱላቸው። ነገ እነሱ ናቸው ደምቀው የሚመጡት። እኔ ብዙ ውድ ዋጋ የከፈሉ ሕይወታቸውን ዘመናቸውን የከፈሉ በስደት በእንክርት ያሉ ገዢዎች፣ ቤተ ክህነቶች፣ የዘመኑ ጳጳሳት ደህንነቶች ያሳደዷቸው ስለ እውነታቸው እውነተኛውን የተዋሕዶ ክርስቲያን የሚያውቃቸው እንዳሉ ባውቅም በእነሱ ብደሰትም ከልቤ በወዳቸውም በአደባባይ ስማቸውን ለማንሳት የምቆጠበው ከኔ ምስጋና ይልቅ ከመድኃኔ ዓለምና ከድንግል የተዘጋጀላቸውን የሚቀበሉት ክብርና ጸጋ ሞገስ ስለሚበልጥ ባሉበት እግዚአብሔር እንዲጠብቃቸው ለፈጣሪ ለድንግል በማሳሰብ መወሰንን መርጫለሁ። በመልካሙ ሰዓት፣ በድሉ ሰዓት፣ በፍቅር በደስታ በታላቅ መነፋፈቅ እንደምንገናኝና እግዚአብሔርንም እናታችንንም ቅዱሳን መላእክትንም ቅዱሳን ወገኖቻችን ሰማዕታትን ሁሉ እንደምናከብር እምነቴ ጽኑ ነው። ወገኖቼ እንግዲህ በዚህ መግለጫ በተከታታይ ልናስረዳችሁ ልንመክራችሁ ጥረናል። ምርጫው የራስ ነው። እኛ የእውቀት ተመራማሪ አይደለንም። በእውነትና በመንፈስ የሚያመልኩት እውነተኞች ወገኖች እንጂ በምርምር በእውቀት ብዛት እግዚአብሔርን ያወቀ የለምና ለዛሬው ደፋር ተመራማሪና የሳይንሳዊ ስብከት ባለቤቶች እወቁ፣ አወቅን እያሉ የሚሉ አወቀ አለቀ። እውቀት፣ ምርምር፣ ጥናት ሁሉንም ስንቃችሁን ዲያብሎስ የሚያሰጣችሁን ወይም የሚያስጨብጣችሁን ይዛችሁ እንደተከደነባችሁ ከነትዕቢታችሁ በቅርቡ ትደመሰሳላችሁ፣ ትወገዳላችሁ። እግዚአብሔር ለዳንኤል የተናገረውን ቃል አስቡ። በኋለኛው ዘመን ዕውቀት፣ ምርምር፣ ጥበብ ይበዛል። በእውቀት በጥበብ በምርምር እውነትን ሊያገኙ ሊጨብጡ ይለፋሉ። አንተ ግን መጽሐፉን ዝጋው ነው ያለው እግዚአብሔር። የተከደነባችሁ ናችሁ፣ ቀድሞ ተነግሯል በዳንኤል ዘመን። ወገኖቼ ሌላው ላነሳው የፈለግኩት በመልእክት 9 ከሃይማኖተ አበው የተጉ አባቶች ያሰፈሩትን ምስጢረ ሥላሴን የገለጹበትን የተዋሕዶ ጠላቶችን የተዋጉበትን ቃል አስፍሬያለሁ። ከብዙዎቹ አገላለጽ አንድ ቃል ብዥታ የፈጠረን ቃል ላንሳ። እንዲህ ይላል፦ ከአካሎቻቸው በአንዱ አካል በእውነት ተዛምደውናልና በሰው ማደርን መረጡ። በአብ በመንፈስ ቅዱስ ፈቃድ ወልድ ዋህድ ኢየሱስ ክርስቶስ ሰው ለመሆን በቃ። በንጽሕት ድንግል ማርያም ማኅፀን አደረ። ድንቅ በሆነ ምስጢር ከእርሷ ተወለደ ይላል። ቃሉ ከሃይማኖተ አበው አንዱ አባት የተነገረ ቃል ነው። የኔ የግሌ ቃል አይደለም፣ እኔ ጠቀስኩት እንጂ። ይሁንና ለማብራራት ልሞክር። እኚህ አባት የገለጹበት ምስጢር ሁሉንም ቃል አዋህደን በማየት ልንረዳው ይገባል። የቃላቸውን መልእክት ሙሉን ማንበብም ይገባል። ከአካሎቻቸው በአንዱ ተዛምደውናል ይላል።
የመጀመሪያው አረፍተ ነገር ከአካሎቻቸው አብ፣ ወልድ፣ መንፈስ ቅዱስ በአንዱ በወልድ ተዛምደውናል። ትርጉሙ ይሄ ነው። በሰው ማደርን መረጡ። ጌታ በቃሉ ሰው የእግዚአብሔር ቤተ መቅደስ ነው ሲል ሦስቱም በአንድነትና በሦስትነታቸው በልቡ መቅደስ ሊያርፉ መርጠዋል ለማለት ነው። ወልድ በእኛው ደምና አጥንት ከነፍስም ነፍስን ከሥጋም ሥጋ ነስቶ ከድንግል ተዋህዶ ፍጹም ሰው ሆነ። ያው አካል አርጎ ዛሬ በመንበሩ በክብሩ አለ። በዚህ ድርጊት የአብም የመንፈስ ቅዱስን ፈቃድ አብሮ ነበር የጸና ነው። የሦስቱም ስምምነት መሆኑን ለማስረገጥ የተነገረ እንጂ ወልድ አልፈቀደም ማለት አይደለም። በሦስቱም ፈቃድ በሙላት ለመግለጽና ሰው ለመሆን ወልድ ሆነ ማለት ነው። ስለዚህ በዚህ መልኩ መገንዘብ መልካም ነው እላለሁ። አንድ እንዲሁ ደግሞ የእንግሊዘኛ ቃል ለመንግስታት፣ ለኢትዮጵያ መንግስት፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሶስቱም የተጻፈ ደብዳቤ ላይ በእንግሊዘኛው ለውጮች የተጻፈውን ቃል አንድ ግድፈት ያለበትን እኔም ተረድቼው አይቼዋለሁ። እንዲህ ይላል ቃሉ። I had sent messages that are affecting your future destiny and fate for almost 15 years. As you did every crimes and sins knowingly, as your ancestors the Lot and Sodomites did ይላል። እዚህ ላይ the Lot and Sodomites የሚለው የፊደል ስህተት አለበት። ያ የፊደል ስህተት ወይም የቃል ስህተት የመልእክቱን ትርጉምም በዚህ ቃል ላይ የለወጠ ይመስላል። The Lot's Sodomites ማለት በሚለው ቃል ተስተካክሎ ብትረዱት መልካም ነው። The Lot's Sodomites ማለት ደግሞ በሎጥ ዘመን የነበሩትን Sodomites፣ Lot's የሚለው በ abbreviation S የተጨመረበት third person መሆኑን በ grammar ኡ የሚያመለክት በመሆኑ በሎጥ ዘመን፣ በሱ ዘመን፣ በሱ ሎጥን ስምንተውና በሱ ዘመን፣ በሱ his የሚለውን ቃል ወይም he የሚለውን ቃል ያመለክታልና Lot's Sodomites ማለት በሎጥ ዘመን የነበሩ Sodomites። እንግዲህ ሶዶምን ያወቅነው ከዛ ወቅት ጀምሮ ስለሆነ የመጀመሪያ and የሚለው ቃል የቃሉን መልእክት ለውጦታልና ይህ መወገድ ይገባዋል። And የሚለው መውጣት ይገባዋል። ስለዚህ Lot's Sodomites ይባል፣ ምክንያቱም በሎጥ ዘመን የነበሩ ሶዶማይቶች ያመለክታልና ነው። ቃሉ መልእክታትን ልኬላችኋለሁ፣ የወደፊቱም ሕይወታችሁን የሚነካና የሚወስን ዕድላችሁንም የሚወስን ነው። ለ15 ዓመታትም ነግሬያችኋለሁ ይላል። ቀጥሎም ሁሉንም ኃጢአት የምትፈጽሙት አውቃችሁ ነውና ይህንንም አያት ቅድመ አያቶቻችሁ ፈጽመውታል ይላል። ትርጓሜው ይህ ነው። በዚህ መልክ እንድትረዱት በዚህ መልእክቴ በዚህ መግለጫዬ ምክር እለግሳለሁ። አንዳንድ ወንድሞቼ ይህንን አስተውለው ለእኔ በማሳሰባቸውና ያሳሰቡትም እኔ ጋር በመድረሱ እነሱንም አመሰግናችኋለሁ። መልካም ነው። እንዲህ እየተረዳችሁ እንዲህ እያነበባችሁ የጽሑፍም ግድፈት ሲኖር የቃልም ስህተት ሲኖር እየተመካከርን እየተመጋገብን እናስተካክለዋለን። የምናነጸው የእግዚአብሔርን ሕዝብ ነውና ስህተቶችን እናስተካክላለን። እንግዲህ ወገኖቼ እንግሊዘኛ ሁለተኛ ቋንቋ እንጂ የአፍ መፍቻ ቋንቋችን አይደለምና ግድፈት ይኖራል። ይህ ሁሉ የምትሰሙትን ደግሞ ቶሎ ቶሎ ስለምናዘጋጅ ችኮላውም አንዳንድ ግድፈት እንድንፈጽም ያስገድደናል። ሆኖም ሁሉንም በቅንነት መመልከት ኑሯችሁ እንድትረዱ ትላለሁ። የእግዚአብሔርና የድንግል ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ዕውቀት በሞላበት ጥበብና ምርምር ጥናት የዘመኑ መለኪያና ስልት በሆነበት በዚህ ዘመን ውስጥ እኛ የተጠራነውና በልዑልም በድንግልም ፊት እናገለግል ዘንድ የተፈቀደልን ስለ ዕውቀታችን፣ ስለ ጥበባችን፣ ስለ ምርምራችን ከዓለም ስለ ሸመትነው ዲግሪ አይደለም። እግዚአብሔር የዚህን ዓለም አዋቂዎች፣ ጥበበኞች ያሳፍር ዘንድ የተናቁትን ጥበብ ዕውቀት ያልዘለቃቸውን መረጠ። በምርጫው ማን ነው የሚጠይቀው? ድንግልም መረጠች። ማን ነው ጠያቂውስ? ወቃሹስ? አስተካካዩስ ማን ነው? እነሱንስ የሚያማክራል? የለም። እግዚአብሔርን ማን አማከረው? ማን ረዳው? ማን ነው በመንበሩ ፊት ቆሞ እንዲህ አርግ እንዲህ አርግ ያለው? እኛ እኮ ፍጡሮች መሆናችንን እናስብ እንጂ በሱ እጅ የተፈጠርን የእኛ ሕይወት በሱ እስትንፋስ ሕይወት ሆኖ የቆመ መሆኑን አንርሳ። ለመሆኑ ወገኖቼ እግዚአብሔር ያዘዛትን ፊተኛይቱንና ዋናዋን ትእዛዝ ምንድናት? እናስተውላታለን? አዎን። አምላክህን የፈጠረህን ጌታ በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደድ፣ ሁለተኛይቱን ባልንጀራ እንደ ራስህ ውደድ ይላል። ይህንን በቃል እንድታወሩት አይደለም ወገኖቼ። እኔ ወድሃለሁ፣ እኔ ወድሃለሁ፣ እኔ ከልቤ ነው፣ እኔ ከነፍሴ ነው እያላችሁ እንድትምሉ እንድትገዘቱ አይደለም። ካመናችሁ ከልብ በፍጹም ሐሳብ፣ በፍጹም ነፍስ፣ በፍጹም ልባችሁ ካመናችሁበት ከልባችሁ መውደድና ማመን ነው። ያንን የምትገልጹበት መንገድ ደግሞ ያዘዘውን ትእዛዝ በግብር መፈጸም ነው፣ በተግባር ማድረግ ነው። ያን ስታደርጉ መለኪያው ስራችሁ ነው፣ ምላሳችሁ አይደለም፣ ንግግራችሁ አይደለም። በተግባር የሚገለጸው እምነታችሁ፣ ድርጊታችሁ፣ ተግባራችሁ ነው። ይህንን ልብ ብላችሁ ልትይዙልኝ እወዳለሁ ወገኖቼ። እንግዲህ ይህንን እውነትን ካወቅን፣ ይህንንም በልባችን ካጸናን፣ ሌላው ትእዛዝ ከዚሁ ጋር የተጣመረ ከአስርቱ ትእዛዛት የመጀመሪያ የሆነውን ስናይ ከእኔ በቀር ሌላ አታምልክ፣ እኔ ቀናተኛ አምላክ ነኝና የምባላም እሳት ነኝ ይላል። እንግዲህ ወገኖቼ ታዲያ ሰውን፣ ዕውቀትን፣ ገንዘብን፣ ጓደኛን እንደ ጣዖት ካመለክን እንዴት በፊቱ እንቆማለን? ሰውን ተከትለን መምህር፣ እከሌ ቄስ፣ እከሌ ካህን፣ እከሌ አስተማሪ፣ እከሌ ጳጳስ፣ በቃ ዝናቸውን ስማቸውን ተከትለን ወዴት ይስደዱን ወዴት ያምጡን የማናውቀውን ሰው እኮ ናቸው ወገኖቼ። ሰው እኮ ተሰባሪ ነው። እግዚአብሔር እኔን አምልኩ አለ እንጂ ሰውን አምልኩ አለ እንዴ? ከቃሉ በትክክል የሚናገሩ ከሆነ ከቃሉ ማድመጥ ነው። ነገር ግን እነሱ ሲጠፉ አብራችሁ መጥፋት መሰረት የሌላችሁ መሆናችሁን ያሳያል። እነሱን ወደ ማምለክ ከተሻገር እኛም ወድቀን ሰዎቹንም ጥለናቸዋል። ራሳቸውም ያልወደቁትን እነዚሁኑ ካህናት፣ ጳጳሳት፣ እነዚህ የመሰሉትን ሁሉ እኛው ተጋግዘን እንደ ጣልን ቁጠሩ። ምክንያቱም ከፍ ከፍ አደረግናቸው። እነሱ የሚናገሩት ሁሉ እውነት ነው አልን። ብፁዕ ቅዱስ ብዙ ነገር አደረግን። ሰዎቹም በዛው ጠፉ። በቃ ጠፉ። ዲያብሎስም በዛው ዘለቀባቸው። ከፍ ከፍ አረገ፣ በትዕቢት ሞላ፣ በገንዘብ ፍቅር ሞላ። አትሳሳቱም አለ። በሌላው ላይ በቁጣ እንዲነሳሱ አደረገ። ልክ እንደ ጸሐፍትና ፈሪሳውያን በጌታ ላይ ተነሳስተው ያን ሁሉ ግፍ እንደፈጸሙት ዛሬም የዘመኑን ጸሐፍት ፈሪሳውያን እንዲህ አድርጎ ይኸው ማንንም አይሰሙ፣ ማንንም አያዳምጡ፣ ንስሐን አያውቁ፣ ወደ እግዚአብሔር መቅረብን አያውቁ። እግዚአብሔርን ቀርበው ምንድነው የተሳሳት ነው ብለው እንኳን አይጠይቁ። በቃ ሁሉን አዋቂ ናቸው እነሱ። ምንም አይሳሳቱም፣ ፍጹማን ናቸው። ብፁዓን ብፁዕ እያልን አይደለም፣ ብፁዕ ጳጳስ እከሌ፣ ብፁዕ እከሌ፣ ብፁዕ እከሌ እያልን እንናገር የለም። እኛው እየጣላቸው ነው። እኛው ወደ ገደል እየገፋናቸው ነው። የተሳሳቱትን ያጠፉትን ሁሉ ደፍሮ በመንገር ታይቶ በግልጽ የሚታየውን ጥፋት በመንገር እነሱንም እናድን ነበር። እኛም በእግዚአብሔር ፊት ለእውነት በመመስከራችን እንከበርበትና እንወደድበት ነበር። ግን ከጥፋታቸው ጋር አብረን ተመሳስለን አብረን በዛው ቀልጠን ጠፋን። ይህ ነው ወገኖቼ ዛሬ የደረስንበት ጥፋት ይሄ ነው። እስቲ ከእግዚአብሔር ኃይለ ቃል እያነሳን አንድ ሁለት ቦታ ያሉትን እንነጋገርና ቀጥሎ ማሳረጊያ የሚሆነንን ስለ እምነት የዕብራውያን ምዕራፍ 11ን አንስተን ይህንን ሰባተኛውን መልእክት መግለጫ አዘል ትምህርት አዘል የሆነውን እንደመድማለን ማለት ነው። የእግዚአብሔር ኃይለ ቃል እንዲህ ይለናል። እኔ ምንም እንኳን በሥጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተም ጋር እንዳለሁ ሆኜ ይህንን እንደዚህ በሥራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ ይላል። በዝሙት ጥፋት የተገኘን ሰው ነው። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለሥጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይላል። ከዚህ በፊት እንደተረዳችሁት በብዙ ክፉ አድራጊዎች ሰባኪዎች ነን፣ አስተማሪዎች ነን እያሉ እኛንም በሚነቅፉ ሕዝብንም በሚያሰናክሉ የጥፋት ሰዎች ላይ በእምነታችን በእውነተኛ የተዋሕዶ ኦርቶዶክስ ቤተክርስቲያን ላይ ሕጸጽን፣ ክህደትንና ኑፋቄን እያስገቡ ስለ እውነት እኛ ደግሞ ስንገልጽ እኛንም እየተቹ እየነቀፉ ያሉትን ለሰይጣንና ለጥፋቱ በሥጋቸውም እንዲሰለጥን ፍርድ አስተላልፈንባቸዋል። ይህን ቃል መሰረት አድርገን ነው። ሌላው መመካታችሁ መልካም አይደለም ይላል የእግዚአብሔር ቃል። ጥቂት እርሾ ሊጡን ሁሉ እንዲያቦካ። ጥቂት እርሾ የሚለው ኃጢአት ለማለት ነው። አታውቁምን? እንግዲህ ያለ እርሾ እንዳላችሁ፣ ያለ እርሾ፣ ያለ ክፋት፣ ያለ ኃጢአት እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። አዲስ ሊጥ ማለት አዲስ ሕይወት፣ አዲስ ነፍስ፣ አዲስ መመላለስ እንዲሆንላችሁ አሮጌውን እርሾ አስወግዱ ይላል። በንስሐ የቀደመውን በደላችሁን፣ ጥፋታችሁን፣ ኃጢአታችሁን ሁሉ አስወግዱ። ንስሐ መሳሪያችሁ ነው። ከዛ ተወገዱ ማለት ነው። ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም ይላል። እንዲሁም ቀጥሎ ከሴሰኞች ጋር እንዳትተባበሩ በመልእክቴ የጻፍሁላችሁ በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብን የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልሁም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። አሁን ግን ወንድሞች ከሚባሉት፣ ልብ በሉ፣ በውስጣችሁ ካሉት ማለት ነው፣ አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ሰካራም ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደዚህ ካለው ጋር መብል እንኳን አትብሉ። በውጭ ባሉ ሰዎች ላይ መፍረድን ምን አግዶኝ? በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? በውጭ ባሉት ግን እግዚአብሔር ይፈርድባችኋል። ክፉን ከመካከላችሁ አውጡት ይላል። እንግዲህ ወገኖቼ እነዚህ ሁሉ ቃሎች ዛሬ በቤተ ክርስቲያን ውስጥ ስንመላለስ ልናደርግ የሚገባንን ነገር በትክክል ይመክረናል። ከክፉዎች ጋር አለመተባበር ነው። ቄስ ስለሆነ አይደለም፣ ካህን ስለሆነ አይደለም፣ መምህር ስለሆነ አይደለም። ክፉ ስራ የሚሰራ ከሆነ ደግሞ ልትለዩት ይገባል ነው የሚለው። ቃሉን ነው ተከተሉ እኛ የምንላችሁ፣ ሌላ ያልነው ነገር የለም። ስትለዩ ከክፉ ስራው ተለዩ እንጂ ቤተ ክርስቲያንን ተዉ ማለት ደግሞ አይደለም። ይህንንም የተሳሳተ ትርጉም ከሚሰጡት ጋር አብራችሁ አትውሰዱት። እነሱ ቢፈልጉ ጥለው ይውጡ ቤተ ክርስቲያኑን፣ ያበላሹ እነሱ ናቸው፣ ያጠፉት እነሱ ናቸው። እንደዚሁ ደግሞ ሁለተኛውን ኃይለ ቃል ወደ ሮሜ ሰዎች 1 ምዕራፍ 1 ከቁጥር 16 ጀምረን ያለውን በወንጌል አላፍርምና ይላል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል። ልብ በሉ ይህን ቃል። ጻድቅ በእምነት ይኖራል፣ በእውቀት በጥበብ አይደለም ወገኖች። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። መሰረቱ ወገኖቼ እምነት ነው። እምነት የሌለን ሆነን የምንመላለስ ባዶ ሚንኳኳ ሚንሿሿ ቆርቆሮ ማለት ነው። ምንም የሌለው እግዚአብሔርን የማያውቅ ምላስ ብቻ የተቸረው ማለት ነው። ከዚህ እግዚአብሔር ይሰውረን። ስለ ክፉዎች ደግሞ ይኸው ኃይለ ቃል እንዲህ ይለናል። እውነትን ልብ በሉ፣ እውነትን እምነትን ለማጽናት የሚገለጸውን እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጣላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። ይሄ ልክ አይደለም ወገኖች። የሚያስተምሩ የሚሰብኩ እረኛ ነን የሚሉ ሁሉ የእግዚአብሔርን እውነት አያውቁም? ያውቃሉ። እያወቁ ነው የሚያጠፉት። እያወቁ ነው ወደ ጥፋት ህዝቡን የሚሰዱት። እያወቁ ነው የእግዚአብሔርን ፈቃድ የረገጡት። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና ይላል። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ፣ ልብ በሉ፣ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ ይላል። ይህም ተደርጓል ወገኖቼ። መምህር የምትከተል፣ ጉባኤ የምታደምቅ፣ በእልልታ የምትጮህ፣ መምሬ ከሌ እንዲህ አሉኝ፣ አባ ከሌ እንዲነገሩኝ፣ ጳጳስ ከሌ እንደዚህ አሉ እያልክ ሰውን የምታመልክ፣ እግዚአብሔርን አይደለም ሰውን የምታመልክ ውጤቱን ስማ። እግዚአብሔር ምን እንደሚያደርግ ይኸውልህ በቃሉ ይነግረናል። ስለዚህ ይላል አሁንም እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰትነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ይሄ ዛሬ የምታዩት አይደለም። ቤተ ክርስቲያንን ውሰዱ እስቲ። ከላይ ቁንጮዎቹ ቁጭ ብለው እነሱ መናፍቅ ሆነዋል፣ ከሃዲ ሆነዋል፣ የመንግስት ሰላይ ሆነዋል፣ ደህንነት ሆነዋል። ቁልቁል ያዛሉ። በቃ በክፍለ ሀገርም ያለው ቤትም ያለው ቤተ ክህነት የዞን የክፍለ ሀገር ከዛም በወረዳ እያለ በአጥቢያ በቀበሌ እያለ ከዛ በየደብሩ በዚህ ሁሉ ከላይ የሚሰጣቸውን ትእዛዝ እየተቀበሉ እንደ በቀቀን እያስተላለፉ ሕዝበ ክርስቲያኑን እየፈጁ እያጠፉ የሚገኙ ናቸው። የእግዚአብሔርን እውነት በውሸት ስለለወጡ ይላል። ቁጭ ብለው በውሸት ለውጠዋል። ለምን ይሄ ተደረገ እኮ አይሉም። በቃ ተቀብለው ማስተላለፍ ነው። በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው ይላል። ለደሞዛቸው ለሆዳቸው ያደሩ እውነትን የጣሉ። ስለዚህ ይላል እግዚአብሔር ፍርዱ። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውርን አድርገው በስህተታቸው የሚገባቸውን ብድራት በራሳቸው ተቀበሉ ይላል። ይህ ደግሞ በዓለም ላይ ጎልቶ የሚታየው ወገኖቼ፣ ካቶሊኮች ስሙት፣ በመላው ዓለም በየፍርድ ቤቱ የሚገተሩት በድፍረታቸው፣ በሶዶምነታቸው፣ ሕፃናትን በመድፈራቸው የፍርድ ቤቱ የሚገተሩት በሙሉ የካቶሊክ ቀሳውስቶች ናቸው። በሙሉ የትም ሀገር ስሙ፣ እከሌ ፖፕ ማነው፣ እከሌ ካርዲናል፣ እከሌ እንደዚህ መምህር፣ እከሌ ቄስ ልጆችን ደፈረ፣ እንደዚህ ያደረገ እየተባለ ጠቅላላ በየፍርድ ቤቱ ክሱ በእነሱ ላይ ነው፣ ሶዶሞች ስለሆኑ። እውነቴን ነው የምላችሁ፣ የሚያስደንቅ ነገር ነው። እነዚህ ግልጽ ምሳሌዎች ናቸው። ከነሱ ማዕፀን የወጡትም ፕሮቴስታንቶችም እንደዚሁ ናቸው፣ ያው ናቸው። የኛዎቹ ደግሞ እንደ ቅዱስ የነዚህን ተቀብለው በቤተ ክርስቲያናችን ተሐድሶ፣ ቅባት፣ ጸጋ እያሉ የተለያየ ዘዴ የካቶሊኮችን አካሄድ ተቀብለው በሕጋቸውም አጽድቀው እግዚአብሔርን ንቀው ደሞ አሁን ደግሞ ከመታረምና ራሳቸውን አዋርደው በእግዚአብሔር ፊት ከመውደቅ ይልቅ እንደ አንበሳ እየተገሰሉ ዛሬም ያገሳሉ፣ ዛሬም ሕዝቡን ወደ ጥፋት ይሰዳሉ። ይህ ፍርድ ይጠብቃቸዋል፣ ዋጋቸውንም ያገኛሉ። እግዚአብሔርን ይላል ቃሉ ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሹኩ ሐሜተኞች፣ አምላክን የሚጠሉ የሚያንገላቱ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። ይህንን እንግዲህ ኃይለ ቃል እንድትረዱት የፈለግኩት የዘመኑን የእኛን ከሳሾች የእኛን ወቃሾች ማንነታቸው እንድታውቁት ፈልጌ ነው። ድንገት መጣባቸው ኢትዮጵያ ዓለም ብርሃን ድንገት ተደብቆ ነበር ለ15 ዓመት ያህል፣ እንደውም ለ13 ዓመት ያህል ተደብቆ ነበር። በዚህ በቴሌግራም ላይ ሲበተን ሲገለጥ ግን መላው ዓለም አገኘው፣ እውነቱ ተገለጠ። በቃ ደነገጡ።
ግራ ገባቸው። አሁን የሚያረጉት አጡ። ኢትዮጵያ ዓለም ብርሃን በየትም ቦታ ስትሰሙ እሱ እንዴ አዲስ እምነት ነው፣ የመንግስት ሰላይ ነው፣ ሌቦች ናቸው፣ ቀጣፊዎች ናቸው፣ እንዲህ ናቸው፣ ቶሎ ብሎ አፋፋችሁን ነው የሚሏችሁ። ምክንያቱም መጣባቸው። ሰው ወደዛ አይኑን እንዳያይ እንዳይመለከት መጯጯህ ይዘዋል። አሁን ግን ወገኖች እውነት ትንሽ ጊዜ ነው እንጂ አትደበቅም። እውነት እውነት ነው፣ ውሸትም ውሸት ነው። ቢከላከሉት ቢጯጯሁበት እውነቱ ከመገለጽ አይቀርም። እግዚአብሔር ወደ ብርሃን ያመጣዋል ነው የሚለው። ወደ ብርሃን ያወጣዋል ነው የሚለው እንጂ በዛው በጨለማ ተወስኖ ይቀራል የሚል የለም። ለዚህም ነው ዛሬ በመላው ዓለም ወደ ብርሃንነት የመጣው። እና ወገኖቼ በሙሉ ይህን ሁሉ እውነት ተረድታችሁ፣ ኢትዮጵያ ዓለም ብርሃን ቤተሰቦች ተረድታችሁ፣ የጽዋ ማህበር አባል የሆናችሁ ተረድታችሁ አውቃችሁ፣ በመላው ዓለም ያላችሁ ወገኖቼ፣ በኢትዮጵያ ምድር ያላችሁ ወገኖቼ ሁሉ አስተውላችሁ ተጓዙ። ይህን ሁሉ ሰምታችሁ ደግሞ አይ አልበጀንም አንፈልግም ያላችሁ ፈጥናችሁ ውጡ። እኛ መሃል ምን ታረጋላችሁ? እምነት ከሌላችሁ በማታምኑበት ስፍራ ምን ትሰራላችሁ? ለስለላም ከሆነ የሚሰለል ነገር የለንም። ለጥፋትም እንሰማራለን ከሆነ ትንሽ ቀን የቀራችሁ እድሜያችሁ ያጥራል፣ ትወገዳላችሁ። ስለዚህ እሳት ላይ ቆማችሁ የምትጨፍሩ ውጡ። ከእሳት ጋር ነው እየተጫወታችሁ ያላችሁት። ተበልታችሁ ታልቃላችሁ። ቢያንስ እንኳ ለመሰንበት ጥርግ ብላችሁ ውጡ። የመንግስት ቅጥረኞች፣ ከቤተ ክህነት የተላካችሁ ሰላዮች፣ ደህንነቶች፣ ቀጣፊዎች ውጡ። በሐሰት ተሰብስባችሁ የጽዋ ማህበርን ለስለላ መረብ እንጠቀምበታለን በሙሉ ታልቃለህ። አንድም አታመልጥም። በእግዚአብሔር መንፈስ ቅዱስ ላይ አፍ ይዘህ በእግዚአብሔር እውነት ላይ አላግጠህ አንተ እግዚአብሔርን ሕዝቦች ሰልለህ ልትኖር እንጀራ ልትበላ እሳት ነው የሚበላህ። ቅጩን ልንገርህ፣ ይሄ ነው መደምደሚያ ንግግሬ። ውጡ፣ እማትፈልጉ ውጡ። ከእውነት ጋር ቁጭ ብላችሁ እየተጋጫችሁ ስቃዩን ከምታበረክቱ፣ ፍርዳችሁን ከምታጠነክሩ፣ ድርብርብ ፍርድ በራሳችሁ ላይ ከምታስፈጽሙ ውጡ፣ ሂዱ። ይበቁናል። እኛ ጥቂቶቹ እውነትን ያነገሱት ይበቁናል። እግዚአብሔር ምስጢር ገልጦላቸው እውነቱን ተረድተው በእውነት የሚመላለሱት እኛ እነሱ ይበቁናል። ጥቂት ሰው ነው የሚድነው። የኢትዮጵያ ዓለም ብርሃን ቤተሰቦች እንደ ኤልያስ ብቻችንን ቆመን የምንሟገት ነን። በእግዚአብሔር ታምነን የምንቆም ነን። ማንንም ፈርተን ወደ ኋላ የምንል ሰዎች አይደለንም። ኤልያስ አሸነፈ እንጂ ተሸነፈ? የእስራኤል ሕዝብ በሙሉ አክዓብ ንጉሱ፣ ኤልዛቤል ንግስቲቱ፣ ካህናቱ 400፣ የበዓል ካህናት የዛ የጣዖቱ ካህናትም እንዲሁ 400፣ እኒህ ሁሉ ተደምረው አንድ ኤልያስን ነው የገጠሙት። አንድ ኤልያስ። ዛሬ በቢሊዮን የሚቆጠር በሙሉ የመላው ዓለም ሕዝብ አንድ የኢትዮጵያ ዓለም ብርሃንን ቤተሰቦች በቁጥር ትንሽ የሆኑትን ነው የገጠሙት። ማን እንደሚያሸንፍ ታየዋለህ ወደፊት። ከፊትህ ነው። የትም አታመልጥም። ሁልህ አመለጠ። ያ ሁሉ ሌባ አጭበርባሪ ካህን ሁሉ አመለጠ። በቂስ ወንዝ ውስጥ አለንም ታርዶ ያለቀው። ዛሬም ያው እግዚአብሔር ነው ፍርዱን የሰጠው። ዛሬም እግዚአብሔር እኮ ያው እግዚአብሔር ነው። ያው አምላክ እኮ ነው አሁንም ያለው። የተለወጠ አምላክ አለ? ለእናንተማ የለም አይደል? ታየዋለህ። አሁን ማንህም ሆንክ ማንም አታመልጥም። አስረግጬ ነው የምነግራችሁ፣ እውነት ነውና። እንግዲህ ያላችሁ ወገኖቼ ጸንታችሁ ባላችሁበት ቁሙ። ሊቀ መላእክት ቅዱስ ገብርኤል የመከራችሁን ምክር አስተውሉ። በታላቅ ፈተና ወቅት ቅዱሳን መላእክት ተፈጥረው በእግዚአብሔር ክብር ዙሪያ ቆመው እያመሰገኑ ባሉበት በታላቁ ስፍራ ከሁሉም በሚበልጥ ስፍራ የተቀመጠው ሳጥናኤል እሱም እንዲሁ በግርማ ሞገስ በፊታቸው እያዩት የእግዚአብሔርንም ክብር እያዩ በቆሙበት ድንገት እግዚአብሔር ከፊታቸው ተሰወረ። ቢያዩት ቢፈልጉት ቀና ቢሉ ወዲህ ቢዞሩ ወደ ጠፋ። ምንም አልታይ አላቸው። ማን ነበር ጎልቶ የሚታየው? ሳጥናኤል። ወዲያው እሱም ዞር ዞር ቢል ምንም የለም። ከላዩ ቢያይ የእግዚአብሔር ክብር የለም። በጎን ቢያይ፣ በኋላ ቢያይ፣ በፊት ቢያይ ምንም የለም። ዝቅ ብሎ ሲያይ ደግሞ እነ ሚካኤል እነ ገብርኤል ሁሉም ሊቃነ መላእክቶች፣ እርግጥ በኋላ ነው ሊቀ መላእክት የሆኑት፣ ሁሉም ተሰብስበው እነሱም እንዲሁ በመደናገጥ ቆመዋል። ሁሉንም አየ። ሁሉም ንግግራቸው አንድ አይነት ነበር። ወዴት ሄደ ፈጣሪያችን? የፈጠረን አምላክ ወዴት ሄደ? ወዴት ሄደ? ወዴት ሄደ ሲሉ በዚህ ጊዜ ቀድሞም በውስጡ ትዕቢት የተሞላው ሳጥናኤል እኔ ነኝ የፈጠርኳችሁ፣ እኔ ነኝ አምላካችሁ፣ አታስቡ፣ እኔ ነኝ፣ ምን ሌላ አስፈለጋችሁ ብሎ ራሱን ሰየመና ቁጭ። በዚህ ጊዜ ነበር እግዚአብሔር በውስጥ የረቀቀው አምላክ አንዱን አንበሳ አስነሳበት። ሊቀ መላእክት ቅዱስ ገብርኤልን አስነሳበት። ገብርኤል በዚህ ጊዜ ነው ዝም በል አንተ እንደኛው ፍጡር አይደለህም? አንተስ ተፈጥረህ አይደለም እንደኛ አናቅህም? ተጠንቀቁ፣ ሁላችሁም እዚህ ያላችሁ በሙሉ ባላችሁበት ጸንታችሁ ቁሙ። የፈጠረን አምላካችን መጥቶ እስከሚረከበን ባላችሁበት ጸንታችሁ ቁሙ ነው ያለው። አያችሁ፣ የእምነት ጀግንነት ይሄ ነው። ምንም የሚያየው እኮ ነገር የለም። በዛ ሰዓት ምንም የሚታይ ነገር የለም። በልቡ በሊቀ መላእክት ቅዱስ ገብርኤል ልብ ውስጥ ግን እግዚአብሔር የታተመ ነው። በእምነትም አሻግሮ መመልከት የሚችል ሕሊና ነው ያለው። እንኳን ለራሱ ሌሎቹንም አጸና እኮ ወገኖች። ተከፈለ። ያ ሁሉ ጉባኤ ተከፈለ። ከሳጥናኤል ያሉ ወደዛ ወደ ሳጥናኤል ሙሉ በሙሉ አምነው ሄዱ። በመሃል ከሁለቱም የሌሉ ደግሞ እነዚህ በጥርጥር ዛሬ እንደዚህ ዘመን አሁን እንደምታዩት በጥርጥር እየተሞሉ እንደ ዥዋዥዌ አንዴ እዛ አንዴ እዚህ የሚመላለሱ፣ ሁለት እግር አለን ብለው ሁለት ዛፍ ላይ የሚወጡ እንደወደቁና እንደቀሩት በጥርጥርም የተሞሉት እግዚአብሔርን እንደውም ክፉኛ ያስቆጡት እነዚህ ናቸው። የሚገርማችሁ ነው። ገብርኤል ጸንታችሁ ቁሙ፣ የፈጠረን አምላክ እስከሚረከበን እስከሚገለጥ ሁላችንንም እስከሚያጸና ድረስ ባለህበት እዛው በቆምክበት ጸንተህ ቁም ነው ያለው። ወገኖቼ ጸንታችሁ መቆም ነው። ጸንታችሁ መቆም ነው። ገብርኤል እንደመከረን ክፉ ዘመን ውስጥ ነው ያለነው። የኢትዮጵያ ዓለም ብርሃን ቤተሰቦች ከውስጣችን በጥርጥር የተሞሉት ደህና ሁኑ ሂዱ፣ ክዳችሁም ሄዳችሁ ደህና ሁኑ ሂዱ። ሳጥናኤልም ምኑን ምኑን ሰብስቦ ነው ሄደው። በኋላ ለሳት ነው ሄደው። የጥርጥር ሰዎችም አንድ እግር እዚህኛ ጋር አንድ እግር እዛ የለም፣ ልቅም ብላችሁ ውጡ፣ ምንም አታስፈልጉም፣ ሂዱ። ጸንተው የቆሙትን ነው ይዘን መጓዝ የምንፈልገው። ይሄ እንድታውቁ ትፈልጋለሁ። እንግዲህ ወገኖቼ ስለ እምነት አጠር ያለውን የዕብራውያንን መልእክት ተመልክተን ይህንን ትምህርታችንን እንደመድማለን። እምነትም ይላል ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም፣ የምናየውን ማለት አይደለም፣ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር በዓይናችን የሚታየው ነገር ማለት ነው ከሚታዩት እንዳልሆነ በእምነት እናስተውላለን። ገባችሁ? እኛ ከወዴት ነው የመጣ ነው? የሰው ልጅ ከምን መጣ? ዓለማት ከምን መጡ? ሰማይ ምድር ከምን መጣ? ከማይታየው እግዚአብሔር ህልው አደረገው። ህልው የሆነውን ደግሞ ወደማይኖር ያደርገዋል። ሕልው ያልሆነ ያደርገዋል፣ ያሳልፈዋል። ይህ ነው እግዚአብሔር ያደርጋል፣ ከምናየው የማይታየውን ያመጣዋል ብለን ማመን ነው። አቤል ከቃየል ይልቅ የሚበልጥን መሥዋዕት ለእግዚአብሔር በእምነት አቀረበ። እግዚአብሔር ይቀበለኛል፣ ይህም መልካም ነገር የምወደውን አቅርቤለታለሁና እግዚአብሔር በደስታ ይቀበለኛል ብሎ አመነ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመሥዋዕቱ እስካሁን ይናገራል። ይኸው እያነሳ ነው፣ እየተናገረን ነው። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ፣ ልብ በሉ፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነትም፣ ልብ በሉ፣ ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ቃሉን ልብ ብላችሁ አዳምጡ ወገኖች። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦችን ለማዳን መርከብን በእምነት አዘጋጀ። በዚህም ይህንን የማያምን ከሃዲ ትውልድ ኮነነ፣ ዓለምን ኮነነ። በእምነትም የሚገኘውን ጽድቅ ወራሽ ሆነ። አያችሁ፣ በእምነት ምንም ሳይኖር እኮ ነው መርከቡን በደረቅ ምድር ላይ ሲያዘጋጅ አድርግ ያለውን እግዚአብሔር አደረገ። ሕዝቦችን ንስሐ ግቡ አለ፣ የሚሰማ ጠፋ። ቤተሰቦቹን ለማዳን እግዚአብሔርን እየፈራ የታዘዘውን ሁሉ ፈጸመ። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ በእምነት። ለእንግዶች እንደሚወድ በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሠራትንና የፈጠራትን ከተማ ይጠብቅ ነበርና። ተስፋ የሰጠው፣ ልብ በሉ፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ላይ እንዳለ አሸዋ የነበሩት የሞተን ሰው እንኳ ከሚመስለው ከአንዱ ተወለዱ፣ ከአብርሃም ማለት ነው። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱም የሚሆነውን አገር እንዲፈልጉ ያመለክታሉና ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። ይህ ነው የሚሆነው ወደፊት ወገኖቼ። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና። ከዚያም ደግሞ በምሳሌ አገኘው። ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው። ያዕቆብ ሲሞት በእምነት ዮሴፍን ልጆች እያንዳንዳቸውን ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍም ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ። ስለ አጥንቱም አዘዛቸው፣ ይዛችሁ ወደ አገሬ ግቡ ነው ያለው። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም።
ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኀጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። የንጉሥን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር። የማይታየውን እንደሚያየው አድርጎ፣ ልብ በሉ፣ የማይታየውን እንደሚያየው አድርጎ ጸንቷልና። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። እንግዲህ ምን እንዳለው ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና እነርሱ በእምነት መንግስታትን ድል ነሱ። ዛሬም ድል እንነሳለን ወገኖች። የምን መንግስታት የምን ከፊታችን ማንም አይቆምም። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። አገኙ፣ አጡ አይልም፣ ልብ በሉ፣ አገኙ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። በጦርነት ኃይለኞች ሆኑ። ዛሬም እኛ ወገናችንን ሕዝባችንን ስለ እምነት ተዋጋ ስንል ምንም ገደብ የለበትም። አገሩን ለማዳን፣ እምነቱን ለማዳን፣ ኢትዮጵያዊነቱን ለማዳን ዛሬ የተከፈተብን ዓለም አቀፍ ጦርነት ሁሉ፣ ዘመቻ ሁሉ እውነተኛ የሆናችሁ በተለይም እንደ ኢላማ የተቆጠራችሁ የአማራ ሕዝቦች፣ ሌሎችም ኢትዮጵያዊነትን ያነገሳችሁ ሁሉ ጀግና ልትሆኑ ይገባችኋል። አርበኛ ልትሆኑ ይገባችኋል። ታጠቁ፣ በአቅማችሁ ተዘጋጁ፣ ተደራጁ፣ ተናበቡ እርስ በርስ በቃ በጦርነትም ኃይለኞች መሆን ትችላላችሁ። እግዚአብሔር ከእውነተኞች ጋር ነው የሚሰለፈው። ስለ ሀገራችሁ፣ ስለ እምነታችሁ ቺ ታሪክ ስላላት ስለ በረታችቱ የርስተ ድንግል በጀግንነት ቁሙ። እግዚአብሔርም ከእናንተ ጋር ይቆማል። አባቶቻችንም ጋር ቆሟል። ዛሬም ይደግመዋል ይላል ኃይለ ቃሉ ነው የሚለው። የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎቹም መዘባቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግሮ ሞቱ፣ ተፈተኑ። በመጋዝ ተሰነጠቁ፣ እንደ ኢሳይያስ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ባህታውያንን አስታውሱ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቀበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና። ይህም የሚለው ስለ ነቢያቶች በሙሉ ነው። ያው ጌታ ከመጣ በኋላ እነሱም ምኞታቸው ተፈጽሞ ሕልማቸው እውን ሆኖ ዛሬ ሁሉም በገነት ተካተዋል። ነገ ደግሞ የመንግሥተ ሰማያት ወራሾች ሆነው ከዘላለም እስከ ዘላለም ይደምቃሉ። እንግዲህ ስለ እምነት ባጭሩ ይህንን ገለጽኩላችሁ። ወደፊት በሰፊው እንማረዋለን። ወገኖቼ፣ የእግዚአብሔር ሕዝቦች፣ ሰባተኛውን መግለጫዬን፣ ትምህርት አዘል መግለጫዬን ዛሬ በዚህ ላይ ደምድም ያለሁ። ከዚህ በኋላ ከጠላቶቻችን ጋር ወደ ክርክርና ወደ ፍጭት አንገባም። እኛ ወደ መደበኛ ትምህርታችን ወደ ወንጌሉ እንዘልቃለን። ወንጌሉን ዘልቀን ሌሎችንም የሐዋርያትን ሥራ የሌሎቹንም መልእክታትን ሁሉ ዳሰን እስከ ዮሐንስ ራእይ ድረስ ዘልቀን ተመልሰን ደግሞ የነቢያቶችን ቃል ሕይወት የሰፈረውን እውነት በሙሉ ተመልሰን ደግሞ እናያለን። ሙሉውን የእግዚአብሔርን ቃል 80 አሐዱን ለመዳሰስ ነው የምንጥረው። በማናቸውም ጊዜ ሕዝቦቻችንን የኢትዮጵያ ዓለም ብርሃን ቤተሰቦችን በእምነታቸው እንዲጸኑ፣ በቃሉ ሙላት እንዲታወቁ፣ እንዲበረቱ፣ በእምነታቸው አሻግረው የሚያዩ እንዲሆኑ ስንቅና ትጥቅ ያላቸው። ልብ በሉ። የእግዚአብሔርን ቃል የሰነቀ ሰው፣ በእምነት አሻግሮ የሚያሰው የጸና ሰው የእግዚአብሔር ወታደር ነው። ባለ ትጥቅ ነው፣ ባለ ጠመንጃ ነው፣ ባለ ጥይትም ነው። ባዶ ጠመንጃ የተሸከመ አይደለም፣ ጥይትም ያለው ነው። በእምነቱ ጽኑ ስለሆነ፣ በእግዚአብሔር ፊት ጸንቶ የቆመ ስለሆነ፣ እግዚአብሔር የሚያዳምጠው ስለሆነ ኃይል ያለው ነው። በጸሎቱ ኃይል ያደርጋል፣ በጾሙ ኃይል ያደርጋል። በእግዚአብሔር ፊት ሲወድቅ የሚሰማ ነው፣ የሚደመጥ ነው። የእግዚአብሔር ሕዝብ እንደዛ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች ይሄ ነው የእናንተ ሕይወት። እንደዚህ ናችሁ። ትሰማላችሁ፣ ትደመጣላችሁ፣ ትጠበቃላችሁ፣ ለታሰበው ቦታ ትደርሳላችሁ። በየትም ሁኑ በየት ያላችሁ ሁሉ አይዟችሁ፣ በርቱ፣ ጽኑ። በስተመጨረሻ ከእኔ ከታናሹ የሥላሴ ባሪያ ይህንን ምርቃቴን እሰነዝራለሁ። እግዚአብሔር ባላችሁበት ሁሉ ይባርካችሁ። የኢትዮጵያ ዓለም ብርሃን ቤተሰቦች በውጭም ያላችሁ ምክራችንን፣ ትምህርታችንን፣ መግለጫችንን ሁሉንም እየሰማችሁ እየታዘዛችሁ ያላችሁ እግዚአብሔር ይባርካችሁ። ድንግል በመላ ሕይወታችሁ ላይ ትንገስ፣ ትባርካችሁ። የዕድሜ ባለጸጋ፣ የቤተሰብ አውራ፣ የዘመድ ከለላ እንድትሆኑ ያደርጋችሁ። እግዚአብሔር እንደ ሰማይ ከዋክብት ያድምቃችሁ። ነገም በኃላፊነት ደምቃችሁ እግዚአብሔርን እያስደሰታችሁ በሕይወታችሁ ሁሉ ደስ ተሰኝታችሁ ብዙ ፍሬንም አፍርታችሁ ለበጎ ዘመን እንድትበቁ ያደርጋችሁ። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ